ሰበር ዜና። የአሸባሪው የህወሓት ቡድን ከፍተኛ አመራሮች እነ ደብረ ጽዮን፣ ጌታቸው ረዳና ሌሎች ከፍተኛ አመራሮች የጀግናው ጥምር ጦራችንን ማለፍ ባይችሉና ባይሳካላቸውም ሀገር ለመውጣት የመጨረሻው ዝግጅታቸውን እንደጨረሱ ተሰምቷል። በዚህም የሽብር ቡድኑ 12 በላይ ጀነራሎች፣ ከ25 በላይ ሲቪል አመራሮች፣ 6 ጋዜጠኞችና 12 የትግራይ ዩኒቨርሲቲ ከፍተኛ አመራሮች፣ 3 በቢሊዮን ዶላር የሚቆጠር ገንዘብ ያላቸው ባለሀብቶች ወደ ናይሮቢ እንዲሁም ጅቡቲ ለመሄድ ዝግጅታቸውን መጨረሳቸው ተሰምቷል። ይህንን ሚስጥራዊ ሾልኮ የወጣውን ሰበር መረጃ በዝርዝር በዚህ ቪዲዮ ታደምጣላችሁ። ሰላም ጤና ይስጥልን፣ እንደምናላችሁ አድማጮቻችን፣ እስከ ፍጻሜ አብራችሁን ትቆዩ እንዲሁም ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩና ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በዚህ የመረጃ ጊዜ ይዘንላችሁ ከመጣናቸው በመግቢያችን ላይ ካደረስናችሁ ሰበር መረጃ በተጨማሪም ዋና ዋናዎቹን በማስታወቅ እንጀምራለን። በመግቢያችን ላይ ካስደመጥናችሁ ባለፈ ሁለት የሽብር ቡድኑ ህወሓት ሚስጥራዊ የሆኑ መረጃዎች ወጥተዋል። የሽብር ቡድኑ ህወሓት ሊሰራቸው ያሰባቸው ፕሮፓጋንዳዎች እንዲሁም ቀጣዩ የህወሓት ቡድን እርምጃን በሚመለከት የደረሰንን መረጃ እናደርሳቸዋለን። ከዚህ ባለፈም ትላንት ምሽቱን የብልጽግና ፓርቲ አዲስ ትኩስ መግለጫን ሰጥተዋል። በመግለጫው ምን አለ? በተለይም ስለ ሰሜኑ የኢትዮጵያ ጦርነት፣ ስለ አሸባሪ የህወሓት ቡድን፣ ስለ መንግስት አቋም አዲስ ነገሮች ተነስተዋል። አካተናቸዋል፣ ትሰሙታላችሁ። እንዲሁም አድማጮቻችን ከወልዲያ ከተማ ያልተጠበቀ ነገር ተሰምቷል። በዚህም በብዙዎች ዘንድ መነጋገሪያ የሆነውን ይህንን ጥብቅ መደመጥ ያለባቸው መረጃንም እናሰማቸዋለን። በቀጥታ ወደ መረጃዎቹ እናልፋለን። ቀዳሚ የምናደርገው በመግቢያችን ላይ ያስተዋወቅናችሁን መረጃ ነው። እንደሚታወቀው አሸባሪ ህወሓት ቡድን ከቀናት በፊት እደራደራለሁ የሚል መግለጫን አውጥቶ ነበረ። ታዲያ እንደራደር ያሉት የህወሓት ቡድን ከፍተኛ አመራሮች ይህ ፈጽሞ እውነት እንዳልሆነና በድርድር ሰበብ ጦርነት ከቆመ የጦር መሳሪያ ለማስገባት ብቻ ሳይሆን ለማምለጥ እንደነበረም አንድ ሚስጥራዊ መረጃ ወጥቷል። በዚህም መሰረት እቅዳቸው በጅቡቲ በኩል ሁሉም ከ13 በላይ ጀነራሎች፣ ከ25 በላይ ሲቪል አመራሮች፣ 6 ጋዜጠኞችና 12 የትግራይ ዩኒቨርሲቲ ከፍተኛ አመራሮች እንዲሁም 3 ቢሊዮን በቢሊዮን ዶላር የሚቆጠር ገንዘብ ያላቸው የህወሓት ባለሀብቶች እንደነበሩም ተሰምቷል። እነዚህ ታዲያ በእርዳታ ድርጅቶች አማካኝነት በጅቡቲ ወይም ወደ ናይሮቢ ሊያመልጡ እንደነበረና ታዲያ ለዚህም ድርድር የተባለ እንጂ የመደራደር አቅም እንደሌላቸው ራሳቸውም በመግለጫቸው እንዲሁም ማረጋገጣቸው የሚታወስ ነው። ታዲያ አሁንም በውስጣቸው ያለው መከፋፈል እያደገ በመምጣቱ መንግስት ይህንን መጠቀም አለበት ሲሉም የመረጃ ምንጮቻችን ያረጋግጣሉ። ታዲያ እነዚህም ማንነታቸው ያልታወቁና ከፍተኛ ባለሀብቶችም ጭምር ከሀገር የተዘረፈ ዶላርን በስማቸው እንዲቀመጥም የተደረጉ እነዚህ ባለሀብቶች እነማን እንዲሆኑ ሊሆኑ እንደሚችሉና እንደሆኑም ማረጋገጥ ግድ ይላል ሲሉም የመረጃ ምንጮቻችን ያክላሉ። ከዚህ ባለፈም የሽብር ቡድኑ ህወሓት በሚስጥር ሊሰራቸው ካሰቡት ሌሎች መረጃዎች መካከል አሸባሪው የህወሓት ቡድን ከዚህ ቀደም ጠቅላይ ሚኒስትር ዶክተር አብይ አህመድ ጁንታው በጭካኔ አማራና አፋር ክልልን ወሮ በህዝቡ ላይ ያደረሰውን ጥፋት ለማስቆም ጦር ሜዳ ዘምተው ድሉን እንደቀለበሱት የሚታወቅ ነው። ታዲያ ይህንን በተመለከተም የሽብር ቡድኑ ከፍተኛ አመራሮችም ለጁንታው የህወሓት ቡድን ታጣቂዎቻቸው እየፈረጠጡባቸውና ወደ ትግራይ ክልል አንዳንድ አካባቢዎች እየተመለሱ በመምጣታቸውና አንዋጋም በማለት ከዛም ባለፈ በቀላሉ እጃቸውን እየሰጡ በመምጣታቸው በጥቅሉ የህወሓት የሽብር ቡድን ታጣቂዎችና ተዋጊዎች ቁጥራቸውም ሆነ በመሳሪያም ጭምር እየሳሱና እየተመናመኑ በመምጣታቸው የሽብር ቡድኑ ህወሓት ከፍተኛ አመራሮች ወደ ውጊያ ገብተናል በማለት የሐሰተኛ መረጃን በማሰራጨት የትግራይ ህዝብ ነቅሎ እንዲወጣና በወንድሙ በአማራና በትግራይ ህዝብ ይቅርታ በወንድሙ በአማራና በአፋር ህዝብ ላይ እንዲነሳ ለማድረግ ፕሮፓጋንዳ ነድፈው በተለይም ከዛሬው ዕለት ወይም እስከ ነገ ድረስ በህዝብ ማዕበል ለመምጣት እንደሞከሩም ጭምር መረጃዎች ወጥተዋል። ከዚህ ባለፈም ደግሞ የሽብር ቡድኑ ህወሓት በከፍተኛ ደረጃ በአማራ ክልል ጥቃት የደረሰባቸውን ጀሌዎቹን አስክሬን በመሰብሰብ ወደ ትግራይ ክልል ጭነው እየወሰዱ እንደሆነ ተሰምቷል። በተለይም ደግሞ በአማራና በትግራይ ክልል አካባቢዎች የሚገኙ አንዳንድ የትግራይ አካባቢዎች ላይ ይህንን ታጣቂዎች የተደመሰሱ ታጣቂዎችን አስከሬን በመከመርም ሐሰተኛ ፕሮፓጋንዳ ለመስራትና ለዓለም አቀፉ ማህበረሰብም ጭምር ለማሳየትም ከፍተኛ ጥረት እያደረጉ ይገኛሉ። ለአብነትም በትላንትናው ዕለት በራያ ግንባር ተደምስሶባቸው የነበሩትን ታጣቂዎችን የሞት ሞታቸውን በሁለት መኪና ሙሉ ጭነው ወደ ትግራይ ክልል ይዘው እንደገቡም ተሰምተዋል። በደቡባዊ የትግራይ ክልል አካባቢዎች ያሰፈሩት እነዚህ የሽብር ቡድኑ ከፍተኛ አመራሮች ትዕዛዝ የመጣው ይህንን ጉዳይ ሲፈጽሙ የነበሩ የህወሓት ቡድን አለቆችም እነዚህን ታጣቂዎችንም በዚህ ቦታ በማድረግም የተለያዩ ቀረጻዎችን በማካሄድም ለማሰራጨት እየሞከሩ እንደሚገኙም ጭምር ከአንዳንድ የጁንታው የህወሓት ቡድን ምርኮኞችም ጭምር ይህ መረጃ ሲወጣ ተስተውሏል። አድማጮች፣ ተከታዩ መረጃችን የሚሆነው ደግሞ ትላንት ምሽቱን የብልጽግና ፓርቲ ያወጣውን መግለጫ ነው። ብልጽግና ፓርቲ ያወጣው መግለጫ እንደሚከተለው ሙሉ ቃሉ ይቀርባል። አሸባሪው ህወሓት የትግራይ ህዝብን መጠቀሚያና መሸሸጊያ በማድረግ እልቂት መጥመቁን ያቁም በማለትም በማስጠንቀቅ ይጀምራል። የህወሓት የጥፋት ቡድን ከጥንስሱ ጀምሮ ህዝቦችም በተለይም የትግራይን ህዝብ በጠላትነት በመጠቀሚያነትና በመሸሸጊያነት እንጂ በልፈፋው እንደሚደሰኩረው የትግራይ ህዝብ ደህንነቱና ፍትሐዊ ተጠቃሚነቱን ሊያረጋግጥለት እንደሚታገልለት የገዛ ህዝቡ አለመሆኑን አደባባይ የሆነ ሚስጥር ነው። ህወሓት በኢትዮጵያ ታሪክ እጅግ ዋልታ ረገጥና ቁንጽል አፓርታይድ ስርዓት በመዘርጋት የህዝቦችን አብሮነትና የአንድነት እንዲሁም ለሺህ ዓመታት ያካበትናቸውን የድልብ ሀብታችንንም ጭምር ክፉኛ ሲሸረሽር የነበረ የጥፋት ቡድን ነው። ይህ እኩይ ደዌ አስተሳሰብና ሴራው እንኳን በኢትዮጵያና በየትኛውም ዓለም ታይቶ የማይታወቅ ወይም ለማየትም የሚከብድ ክፉ ጥላቻ ተግባሩ ከግለሰብ እስከ ህዝቦች እንዲሰርጽ በትጋት ሲሰራ ቆይቷል። የዚህን አፍራሽ ቡድን ባህሪ በሁለቱ ዋና ዋና ምክንያቶች ይገለጻል። አንደኛው ቡድኑ በሚያመልከው የአልባንያ ኮሚኒዝም ርዕዮተ ዓለም ህዝብ መሰረት ህዝብን ኋላ ቀርና የለውጥ እንቅፋት ነው ብሎ በመፈረጁ፣ ሁለተኛው ደግሞ ከህዝቡ ታሪክ ባህልና ማንነት የተለየው ነኝ ራሱን በሚያገልና በምናብ በፈጠረው ልዩነት እያከከ የሚቆዝም በመሆኑ ነው። ህወሓት ከነዚህ ሁለት አውዳሚ አመለካከትና የስሜት መሰረቶች ተነስቶ በህዝብና በሀገር ላይ ብዙ ጥፋቶችን ፈጽሟል። የእነዚህ ጥፋቶች ቁንጮ ተግባሩ ለዘመናት እያካሄደ የነበረው አስከፊ ጦርነት ነው። በተመሳሳይ ሁኔታ ለዓመታት ሲያስበውና ሲዘጋጅበት የነበረውን ጦርነት ህዝብ አማራጭ አልባ እንደሆነ ፕሮፓጋንዳ በመንዛት የውንብድና ክህሎቱን በመጠቀም ህዝቡን ወደ እሳት እየማገደም ይገኛል። የአስከፊ የእርስ በርስ ጦርነት የትግራይ ህዝብ በተለይም ደግሞ የትግራይ ወጣት በባለቤትነት የሚሳተፍበትና የራሱ ታሪክ አካል አድርጎ የሚቆጥረውን ጦርነት ሳይሆን የህወሓትን ጥቅም የበላይነትና አንጥፍጣፊ ህልውናን ለመጠበቅ ሲባል በጥቂት መሪዎች ነን ባዮችና ተከታዮቻቸው ተጠንስሶ እየተካሄደ ያለ ህዝባዊ መሰረት የሌለው ጸረ ህዝብና ሀገር የሆነ ጦርነት ነው። ፍጹም ኃላፊነት የጎደለው የህዝብን ፍላጎትና ጥቅምን የተጻረረ በትግራይም ሆነ በሀገር ደረጃ በጥቅሉ ያስከተለው ችግር ታስቦበትና የጥላቻ መሰረት ይዞ እንደተነሳም ያስታውቃል። ለዚህ እኩይ ተግባሩ ዋናው ስልትም የትግራይ ህዝብን በጠላቶች ተከባሃል የሚል በሬ ወለደ ፕሮፓጋንዳው እየነዛም የኮሙኒስታዊ ጸረ ለውጥና ትንተና መሰረት በህዝብን በጠላትነት ፈርጆ ፍጅት እየተካሄደበት እንዳልቆየና ሁሉ ለጠባብ ጥቅሙና ፍትሐዊነት አደጋ ውስጥ ገብቷል በሚል የተዛባ መላምት ህዝቡ መልሶ በጠላቶች ተከባሃል በማለት ለማወናበድና ወደ እሳት ለመማገድም ጭምር ወስኖ ወደ ተግባርም ገብቷል። ከዚህ ሁሉ አውዳሚ የጸረ ህዝብ የህወሓት ፖለቲካ ፕሮፓጋንዳ የሚወሰደው ትምህርት ቢኖር የትግራይ ህዝብ ጠላት ራሱ ህወሓት መሆኑን ነው። ጠላትነቱን በቀላሉ የሚታይ ሳይሆን ከስር የሰደደ በጥንቃቄ የታነጸ ስትራቴጂካዊ ባዕዳዊ ጠላትነት በመሆኑ የትግራይ ህዝብ ልሂቃንና ወጣቶች በታሪክ በስነልቦናና ራዕይም ከህወሓት ቡድን ጋር የሚያያዘው አንዳችም ዳራ ካለመኖሩ ተጨማሪ ህወሓት የትግራይ ህዝብ ቢጠፋ ደንታ የሌለውና በተግባር እየሰራ በመሆኑም በዚህ ዘመን እንዲህ አይነት አሰቃቂ ጦርነት ቀስቅሶና መሸሸጊያ አድርጎ ህዝብን ለሁለንተናዊ አደጋ መዳረጉ ጥሩ ማሳያ ነው። ከዚህ በኋላ የትግራይ ህዝብም ስትራቴጂካዊ ጠላቱን ለይቶ በመፋለም አይተኬ ሚናውንም መጫወት አለበት። ህወሓት በህዝብ ደምና መጻኢ ዕድል የራሱን እንጥፍጣፊ ህልውናና የባከነ ጥቅም ለመጠበቅ የሞከረ እንዳለ ከዚህ በላይ ማረጋገጫም የለም ሲል ብልጽግና ፓርቲ ባወጣው መግለጫ በዚህ መልኩ አረጋግጧል። የተወደዳችሁ አድማጮቻችን ወደ ተከታዩ መረጃችን እናልፋለን። ተከታዩ ዜናችን የሚሆነው የሽብር ቡድኑ ህወሓት ከፍተኛ የሆነው አመራር ጌታቸው ረዳ ከዚህ ቀደም የሰጠውን መግለጫ እንድናስታውስ ያደርገናል። በዚህም ጁንታው የህወሓት ቡድን እንደሚከተለው ብሏል። የምንማርካቸው የአማራውን ክብር ለማስጠበቅ፣ ኦሮሞቹ ደግሞ የኦሮሞን ስልጣን ለማስጠበቅ ነው የምንዋጋው ሲሉን ተናግረውናል በማለት ይጀምራል። ታዲያ የሽብር ቡድኑ ህወሓት ከፍተኛ አመራር ጌታቸው ረዳ ይህን ያለበት ዋነኛው ምክንያት ጦርነቱ ላይ የኢትዮጵያን ህዝብም ሆነ ሰራዊቱን ትኩረት እበትናለሁ ብሎ ነው። አማራው ስልጣን ለምን እሞታለሁ እንዲል፣ ኦሮሞ ለአማራ ክብር ተብሎ ለምን እሞታለሁ እንዲል፣ ሌላው ኢትዮጵያ ደግሞ ለአማራ ክብርና ለኦሮሞ ስልጣን ለምን እሞታለሁ እንዲል በሚል የታሰበ የጁንታው የህወሓት ቡድን አፈቀላጤ የጌታቸው ረዳ የቂል ድራማ ነች። እውነታው ታዲያ የአማራ ጀነራል የአማራን ወታደር ብቻ አይደለም የሚመራው፣ ሁሉም ኢትዮጵያውያን ያሉበትን ነው። የኦሮሞ ጀነራል የሚመራው የኦሮሞ ወታደርን ብቻ ሳይሆን ሁሉንም ነው። እንዲያውም ሰራዊቱ ግንባር ላይ ብሔር የለውም። ይህችን ስልት ጌታቸው ሆን ብሎ አመጣት። ታዲያ ማን ተቀበለው? የህወሓት ቡድን በከፍተኛ ደረጃ ተከፋይ አክቲቪስቶች ናቸው። ታዲያ የሽብር ቡድኑ እነዚህ አክቲቪስቶችም በከፍተኛ ሁኔታ ይህንንም እያሰራጩ ይገኛሉ። እርስ በእርስ ለማባላትም በከፍተኛ ሁኔታ እየሰሩ ስለሚገኙ ጥንቃቄ ያስፈልጋል እንላለን። ወደ ተከታዩ ዜናችንን በቀጥታ እናልፋለን። ተከታዩ ዜናችን የሚሆነው በወልዲያ ከተማና በዋግኽምራ አካባቢ የደረሰንን አንድ አነጋጋሪ መረጃ ነው። በዚህም በወልዲያ ከተማና በዋግኽምራ ከ200 በላይ አሸባሪ ህወሓት ቡድን ሰርጎ ገቦች በቁጥጥር ስር መዋላቸው ተገልጿል። በወልዲያ ከተማ አስተዳደርና በዋግኽምራ ብሔረሰብ አስተዳደር ዞን የሽብር ቡድኑ ህወሓትን ጥፋት ተልእኮ ተቀብለው ሲንቀሳቀሱ የነበሩ ከ200 በላይ ሰርጎ ገቦች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑም ተገልጿል። የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ የከተማዋን ሰላምና ደህንነት አስተማማኝ ለማድረግ በቅንጅት በተሰራው ስራ 123 የጥፋት ቡድኑ ሰርጎ ገቦች ተይዘው ምርመራ እየተጣራባቸው መሆኑን ገልጸዋል። አሸባሪው ህወሓት ለሶስተኛ ጊዜ ጦርነት ከፍቶ እየፈጸመ ላለው ወረራ፣ ግድያና ዝርፊያ ዋና መሳሪያውም ህብረተሰቡን በሐሰተኛ ወሬ ማሸበር ነው ብሏል። ለዚህ ተግባሩ ደግሞ ባልደረሰባቸው አካባቢዎች ጭምር እኩይ ዓላማውን ለማሳካት ሰርጎ ገቦችን በተለያየ ስልት አስርጎ በማስገባት በሐሰት ፕሮፓጋንዳ ህብረተሰቡን በማሸበር ሰላማዊ ኑሮውን እያወከ ይገኛል ብለዋል። የከተማ ወጣቶች ከጸጥታ ኃይሎች ጋር በመቀናጀት በኬላ፣ በሆቴሎችና በከተማ ውስጥ ለውስጥ ባደረጉት ጥብቅ ቁጥጥርና ክትትል ሰርጎ ገቦቹን መያዛቸውም ተገልጿል። የተወደዳችሁ አድማጮች፣ በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናዎችን ይመስላሉ። ከደቂቃዎች በኋላ ሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው መረጃዎች እስክንገናኝ ድረስ በቸር ቆዩን።